ሴት ላይ ሲሆን ያ እንደ እንትንም ነው፣ like እንደ ጥያቄም ስትጠየቂ እንደ ቀልድ ነው የምትጠየቂው። Like የሆነን ሰው እያሳቅኩ ነው ብሎ የሆነ ሰው እያሰበ ነው የሚጠይቅሽ፣ ወይ ደግሞ ከዛ በኋላ የሚታየውን view እያሰበም ሊሆን ይችላል የሚጠይቅሽ። Even ክብር የለውም አጠያየቁ። ገባሽ አለ? Okay፣ መብቱ ነው እኮ፣ ችግር የለውም እድሜ መጠየቅ ምንም ማለት አይደለም። ግን የሚጠይቅበት መንገድ ለእኔ ሰው በሚያይበት መንገድ ነው የሚጠይቅሽ እና ስንት እንደምትይም እየገመተ ነው የሚጠይቅሽ። 21 ልትይ እንደሆነ እያሰበ ነው የሚጠይቅሽ። ለእኔ አሁን አያስቀኝም፣ like የሚያስቅ ነገር አይደለም። ምክንያቱም 21 የሚሉትም ሰዎች ሆነውም ሆነ አልሆነ የሚሉበት መንገድ understand ስለማደርገው፣ ለምን እንደሚሉ ስለሚገባኝ። ብዙ ጊዜ እኛ ሀገር በቃ ህይወትሽ ላይ ካላገባሽ፣ ካልወለድሽ ህይወት የሴት ልጅ ህይወት ልክ ነው ብሎ የማያስብ በጣም ብዙ ሰው አለ። Like ይሄ ያው ቅድም ሰው ያለውን ነው የሚሰጠው አይደል ያልኩሽ፣ ሰው ያለውን ነው የሚሰጠው። ሰው ያለው ነገር ምንድን ነው? እሱ maybe እሷ ወልዳ አግብታ መኖር ሊሆን ይችላል ሀሳቧ ወይ ስኬቷ፣ ስኬት ብሎ የምታስበው ነገር እሱ ሊሆን ይችላል። ስለዚህ የእሷ ስኬት ሌላን ሰው የሚመለከት ሊመስላት ይችላል። ገባሽ አይደለ?
Yes.
አሁን የእሷ ለእሷ ነው፣ እቅዷ ያ ሊሆን ይችላል። ሌላ ሰው ግን ያ እቅድ ለሁሉም ሰው እቅዱ ነው ማለት አይደለም፣ ፍላጎቱ ነው ማለት አይደለም። የስኬት መንገድ ነው ብሎ የሚያስበው ነገር ላይሆን ይችላል። ስለዚህ በዛ መንገድ የተሰራ ነገር ስላለ ሴት ልጅ እዚህ ድረስ ካላገባች ካልወለደች ማንም ሰው አይፈልጋትም የሚለው ነገር ሀሳብ ስላለ ሴት ልጅ ልትቀንስ ትችላለች። በሰጧት ልክ ነው ያወራችው። ገባሽ አይደለ? እድሜ ሁሌ እድሜን አትጠይቂኝ ወይ እድሜን አትጠይቀኝ ተብሎ የሚወራበት ነገር እድሜሽን ስትነግሪው "ኦ፣ ምንድን ነው ያለሽ፣ ወልደሻል፣ አግብተሻል" የሚለው ጥያቄ እንደሆነ ስለምታውቂው next የሚመጣው ነገር። ስለዚህ በቃ ያቺ ልጅ ምን ታደርጋለች? ወልደሻል፣ አግብተሻል የሚለው ጥያቄ ማያስጠይቅ እድሜ ትናገራለች። ምክንያቱም ያንን ነገር ያላረገች ከሆነች ማለት ነው። So በምን የመጣ እንደሆነ ስለሚገባኝ፣ ምክንያቱ ይሄ እንደሆነ ስለማቅ፣ ቢዋሹም የሰጧት ነገር ነው ወይ የሰጠናት ነገር ነው እንደዛ እንድትል ያደረገችው። እና የሚያስቅ ነገር አይደለም ለኔ ወይ የሚያዝናና ነገር አይደለም። እኔ በጣም የሚያስቀኝ ነገር፣ ብዙ ማልስማማበት ነገር፣ ትልቅ ሰውዬ መጥቶ ምን ይልሻል? አንቺ ስትሰሪ፣ ፊልም ስትሰሪ እኔ ቤት ውስጥ ሆኜ እናቴ ቤት እያየሁሽ ነበር ተማሪ ሆኜ ይልሻል። ትልቅ ሰውዬ እኮ ነው። እንዴ፣ ማለት አዎ፣ አሪፍ ነገር ነው ማየቱ፣ ግን አንተ እናት ቤት ቁጭ ብለህ እኔ ስራ መስራት ስለጀመርኩኝ ትልቅ ሴትዮ ነኝ ማለት አይደለም፣ ወይ ታላቅህ ነኝ ማለት አይደለም። ብሆን ራሱ አንተ እናት ቤት ቁጭ ብለህ ነው ያየኸኝ፣ እኔ እየሰራሁ ነው። ገባሽ? በጣም ነው የሚያስቀኝ። እንትና እኮ እኔ እሷ ፊልም እየሰራች እኔ የእንትን ተማሪ ነበርኩኝ፣ እናቴ ቤት ቁጭ ብዬ እናቱ የሰራችለትን ምግብ እየበላ ነው የሚያየው ያንቺን ፊልም። ስራ እየሰራሽ ነው አንቺ። Maybe 17፣ 18 ከሱ በታች ልትሆኝ ትችያለሽ፣ በሱ እኩልም ልትሆኝ ትችያለሽ። አንቺ እናትሽ ቤት ቁጭ ብለሽ ምግብ እየበላሽ ወይ እንትን እያረግሽ አይደለም፣ እየሰራሽ ነው። So እንደዛ ስላየሽ ታላቁ ነው የምትመስዪው።